ኢትዮጵያን ጨምሮ የተወሰኑ የአፍሪካ አገራት ሰው አልባ አውሮፕላኖች ከቅኝት ባሻገር ለወታደራዊ ተግባራት የማሰማራታቸው እቅድና የድሮን ሸመታም ሩጫ ዛሬ ድረስም የበርካታዎችን ትኩረት ስቧል። በተለይ የህወሓት ወደ አዲስ አበባ ግስጋሴና ምኞትን ካኮላሹት ወታደራዊ ቁሶች መካከል ሰው አልባ አውሮፕላኖች ወይም ድሮኖች ከፍተኛ ሚና መጫወታቸው የወታደራዊ ባለሙያዎችና ጉዳዩን በቅርበት የሚከታተሉ ምሁራኖች ይናገራሉ። ኒው አፍሪካ መጽሔት ገዳዮቹ ድሮኖች በአፍሪካ አህጉር ሰማያት እያስከተሉ ያለው ስጋት በሚል ርዕስ ያቀረበው መጣጥፍን ጨምሮ ሌሎችን መረጃዎችን በማጣቀስ የህብር ራዲዮ የሳምንታዊ ዜና ዳሰሳ ፕሮግራም እንደሚከተለው ቀርቧል። አብረን እንዝለቅ። እንደ ኒው አፍሪካ መጽሔት ጸሐፊ ጀምስ ጄፍሪ ቅኝት በአፍሪካ አህጉር ውስጥ ለወታደራዊ ግዳጅ የሚውሉ ሰው አልባ አውሮፕላኖች ወይም ድሮኖች በአየር ግዛታቸው ላይ በብዛት ከሚበሩባቸው አገራት መካከል ኢትዮጵያ ግንባር ቀደም ሆናለች። እነዚህ ድሮኖች ለወታደራዊ ግዳጅ ማሰማራት ተመራጭነቱ በአፍሪካ አህጉር ውስጥም ከጊዜ ወደ ጊዜ እየጨመረ ይገኛል ብሏል። ከመስከረም 11ዱ የአሸባሪዎች ጥቃት ሳቢያም ሰው አልባ አውሮፕላኖች ወይም ድሮኖችን በአፍጋኒስታን ውስጥ ለወታደራዊ ግዳጅ በከፍተኛ ደረጃ የተጠቀመችው አሜሪካ ይህ ወታደራዊ ቴክኖሎጂዋን ለተቀረው ዓለም ለማካፈል ወይም ለመሸጥ ፍላጎት ያላሳየች ሲሆን፣ አሜሪካ በዚህ አቋሟ ብትዘልቅም እንደ ቱርክ የመሳሰሉ አገራት ባልተጠበቀ ፍጥነት በአሜሪካ እግር ለመተካትም ችለዋል። እነዚህ ሰው አልባ አውሮፕላኖች ወይም ድሮኖች በቴክኖሎጂ እድገት ንጽጽር ደረጃ ምንም እንኳን ብዙም የመነጠቁ ናቸው ባይባልም፣ ኢትዮጵያ ካለፈው የፈረንጆቹ ህዳር ወይም ኖቬምበር 2020 ጀምሮ በሰሜን በኩል እያካሄደች የሚገኘው ጦርነት ላይ ወሳኝ ሚና መጫወታቸው ተመልክቷል። ፓክስ የተባለው የሆላንድ የሰላም አጥኚ ተቋም ውስጥ ባለሙያ የሆኑትም ወይም ዛሚ ግሬግ በአሁኑ ወቅት ኢትዮጵያ ሰው አልባ አውሮፕላኖች ወይም ድሮኖችን በመጠቀም በአፍሪካ አህጉር ውስጥ አውራ ከሚባሉት አገራት መካከል አንዷ ነች በማለት ትዝብታቸውን ለፈረንሳዊ የዜና አገልግሎት አጃንስ ፍራንስ ፕሬስም አካፍለዋል። በሰሜን ኢትዮጵያ በትግራይ ክልል በተካሄደው ጦርነትም የመደበኛ መገናኛ ብዙሃን እንቅስቃሴ በመታቀቡ ጋዜጠኞች እንደ ልብ ተንቀሳቅሰው እንዲታዘቡ እድሉ ባለመኖሩ የሰው አልባ አውሮፕላኖች ወይም ድሮኖች እንቅስቃሴ ዋነኛ እንደነበረም የኒው አፍሪካ መጽሔት ዘጋቢው ቅኝትን ይገልጻል። የቱንም ያህል አስተማማኝ መረጃዎችና ማስረጃዎች ማግኘት ባይቻልም የምስል መረጃዎችና የምርመራ ውጤቶችም እንደሚጠቁሙት በሰሜን ኢትዮጵያ ጦርነት ላይ ኢትዮጵያ የቻይና፣ የቱርክ፣ የተባበሩት አረብ ኤሚሬትና የኢራን ሰራሽ ለቅኝትና ለማጥቃት የሰው አልባ አውሮፕላኖችን በወታደራዊ ኦፕሬሽን ላይ ማዋሏም ተገምቷል። በተለይ ህወሓት ጦርነቱን ከትግራይ ክልል ውጪ ወደ አማራና አፋር ክልሎች ባሰማራበትም የጦርነቱ ቀጠናውም ከመዲናይቱ አዲስ አበባ በ250 ማይል ርቀት ላይ በደረሰበት ዜጎችም ራሳቸውን ለመከላከል እንዲዘጋጁ ጥሪ በቀረበበት ወሳኝ ወቅት የሰው አልባ አውሮፕላኖች በጸረ ህወሓት ዘመቻ ላይ ከፍተኛ እንደነበረም ተወስቷል። በተለያዩ ጊዜያት በሰሜን ኢትዮጵያ ተኮር አስተያየቱም አፍቃሪ ህወሓት ተብሎ የሚጠለጠለው በቶፍት ዩኒቨርሲቲ የዓለም ሰላም የተባለው ተቋም ዳይሬክተር የሆነው አሌክስ ደዌል በሰጠው አስተያየቱም ጦርነቱ በተጀመረ ወቅት ለአንድ ወር ያህል ኢትዮጵያ የተባበሩት አረብ ኤሚሬት ሰራሽ የሆኑ ሰው አልባ አውሮፕላኖች ወይም ድሮኖችም ተጠቅማለች። በአሁኑ ወቅትም ቱርክ የሰራቻቸው ድሮኖች በስፋት በኢትዮጵያ ሰማያት ላይ እየበረሩ መገኘታቸውን መረጃዎች አሉኝ። ህወሓትም ጦርነቱን ከሰሜን ሸዋ በደረሰበት ወቅት የህወሓት የወታደራዊ አቅርቦት ወይም ሎጂስቲክን በማስተጓጎል ረገድ የሰው አልባ አውሮፕላኖች ሚና ያለ ጥርጥር ከፍተኛ እንደነበረ፣ በአንድ ኦፕሬሽን ላይ በደርዘን የተቆጠሩ ሰው አልባ ድሮኖች መንገዶችን በማሰስ በመንቀሳቀስ ላይ የነበሩ ድሮኖች ማንኛውንም ተሽከርካሪዎችን ወደ ዶግ አመድነት እንዲቀየሩ የተደረገበት ኦፕሬሽን የህወሓት የወታደራዊ አቅርቦት ሰንሰለቶችን ለመበጣጠስ ረገድ ሰው አልባ አውሮፕላኖች የተጫወቱት ሚና አይካድም ሲል አሌክስም ደዋል አስተያየቱን ለኒው አፍሪካ መጽሔትም ሰጥቷል።
እንደ ሆላንዱ የሰላም ጥናት ማዕከል ፓክስ ግምገማ ኢትዮጵያን ጨምሮ ባለፉት 14 ዓመታት ውስጥ 20 የሚቆጠሩ የሰሜን አፍሪካና የአፍሪካ ቀንድ አገራት በተለያዩ ጊዜያት የሰው አልባ አውሮፕላኖችን፣ ድሮኖችን በከፍተኛ ደረጃ ተጠቅመዋል። በወታደራዊ ኦፕሬሽኖች ላይም አውለዋቸዋል። የሰው አልባ አውሮፕላኖች ለቅኝት ወይም ለወታደራዊ ግዳጅ በማሰማራት ረገድ ኢትዮጵያ፣ አልጄሪያ፣ ቱኒዚያ፣ ሊቢያ፣ ግብጽ፣ ሞሪታኒያ፣ ማሊ፣ ኒጀር፣ ቻድ፣ ናይጄሪያ፣ ካሜሩን፣ ጅቡቲ፣ ሶማሊያና ሱዳን ተጠቃሾች ሆነዋል። ለወታደራዊ ተልዕኮ የሚሰማሩ ሰው አልባ አውሮፕላኖችም ለወገን ሰራዊት የጀርባ አጥንት፣ ለጠላት ኃይል ደግሞ የእግር እሳት የመሆናቸው ጉዳይ በሰሜን ኢትዮጵያ ጦርነት ላይ በገሃድም የታየ ሲሆን፣ ጦርነቱን ለመቀላቀል ከአዲስ አበባ ወደ መቀሌ ከዚያም ለወራት በተንቤን በረሃ ውስጥ መሽገው የነበሩት የቀድሞ የህወሓት ኢህአዴግ ኤታማዦር ሹም ሌተና ጀነራል ጻድቃን ገብረተንሳይ በበረሃ ውስጥ ከተሸሸጉበት ዋሻ ሆነው ባሰራጩት የተንቀሳቃሽ ምስል መልእክት ከሁሉም በላይ እኛን የጎዳችን በየትኛውም ከፍታ የምትበረውና የሎጂስቲክ እንቅስቃሴያችንን ዶግ አመድ ያደረገችው፣ የእዝ ሰንሰለታችንን የበጣጠሰችው ትንሿም ሰው አልባ አውሮፕላን ድሮን መሆኗን አምነናል ብለው በገሃድ መናገራቸውም ተስተውሏል። በተለይ ጀነራል ጻድቃን የአውደ ግንባሩ ውሎን በተመለከተ ለኒውዮርክ ታይምስ ጋዜጣ በሰጡት አስተያየት በአንድ ወቅት በአንድ ቦታ 10 የሚደርሱ ድሮኖች በሰማያት ላይ ሲርመሰመሱ ታያለህ። ከዚህ አኳያ እኛ በቀላሉ ለጥቃት ተጋላጭ መሆናችንን የውጊያው ውጤትንም መገመትም አይከብድም በማለትም ከኢትዮጵያ ጣምራ ኃይል ባሻገር የሰማይ አናብስት የተባሉት ድሮኖች የህወሓትም የዳግም አዲስ አበባ ግስጋሴና ህልምን ምን ያህል እንዳኮላሹት ሌተና ጀነራል ጻድቃን በግላጭም ተናግረዋል። በወታደራዊ ውጤታቸው እና በወጪያቸው ከተዋጊ አውሮፕላኖች ጋር ሲነጻጸሩ አመርቂና አነስተኛ ወጪ ጠያቂ መሆናቸው የሚነገርላቸው ሰው አልባ አውሮፕላኖች ለኢትዮጵያ የላኩ አገራትም የድሮን ሽያጭና አቅርቦትም ከኢትዮጵያ ጋር እንዳይፈጽሙ የተለያዩ የምዕራባውያን አገራት ባደረሱባቸው በተለይ የተባበሩት አረብ ኤሚሬትና ከኢትዮጵያ ጋር ወታደራዊ ጥምረት የፈጠረችው ቱርክ ሰው አልባ አውሮፕላኖቻቸውን ለኢትዮጵያ በሚስጥር ከመላክም የተቆጠቡ አይመስሉም። የእነዚህ አገራትም ለጠቅላይ ሚኒስትር አብይ አህመድ መራሹ አስተዳደር ወታደራዊ ድጋፍ ማድረግ ያስቆጣቸው የህወሓቱ ቃል አቀባይ አቶ ጌታቸው ረዳም በአንድ ወቅት በዜጎቻችን ላይ ግፍና በደል እንዲደርስ የተባበሩ የውጭ ኃይሎች የገቡበት ገብተን እንበቀላቸዋለን በማለት በአንድ ወቅትም ድሮኖችና መሰል ወታደራዊ ቁስ በሰሜን ኢትዮጵያ ጦርነት ላይ ያበረከቱትን አዎንታዊ ሚና የጦርነቱ ሚዛን በመለወጥ ረገድ የታየው ያልተጠበቀ አስገራሚ ውጤትን አቶ ጌታቸው በተቃራኒው አምኖታል። ሰው አልባ አውሮፕላኖች ወይም ድሮኖች ከሰሜኑ የኢትዮጵያ ጦርነትን በተጨማሪ በኦሮሚያ ክልል ውስጥ በሚንቀሳቀሰው በተወካዮች ምክር ቤት ከህወሓት ጋር በአሸባሪነትም በተፈረጀው ኦነግ ሸኔ ታጣቂዎችና ምሽጎቻቸው ላይ ከመከላከያ ሰራዊቱና ከጸጥታው ኃይሎች ጋር በመሆን ጥቃት ማድረሳቸው እየተነገረ በሚገኝበት በዚህ ወቅት በፕሮፌሰር መረራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ በእንግሊዝኛው ምህጻረ ቃል ኦፌኮ ወታደራዊ ኦፕሬሽን በማስመልከት ባወጣው ሰሞነኛው መግለጫ ካለፈው ሚያዝያ ወይም የፈረንጆቹ አፕሪል 16 እስከ ሚያዝያ 29 2022 ኤሮፓ አቆጣጠር ባሉት ጊዜያት በተካሄዱት ወታደራዊ ዘመቻዎች ከ278 በላይ ሰላማዊ ዜጎች በሰው አልባ አውሮፕላኖችና በወታደራዊ ሄሊኮፕተሮች ተገድለዋል የሚል መግለጫ ማውጣቱ ይታወሳል። የክልሉም የኮሚኒኬሽን ቢሮ ኃላፊው አቶ ኃይሉ አዱኛ በጉዳዩ ዙሪያ ለመገናኛ ብዙሃን በሰጡት ምላሽ የኦፌኮ መግለጫ አፍንጫም ሲመታ አይን ያለቅሳል ነው። ወታደራዊ ዘመቻው ኢላማው ለኦሮሚያ ክልልና ለተቀረው አካባቢም ስጋት የሆነው ኦነግ ሸኔን ለመደምሰስ የተደረገ ኦፕሬሽን ነው። በክልሉ የሚኖረው ሰላማዊ ዜጋ የተለያዩ በደሎችና የሰብአዊ መብት ጥሰቶች በሸኔ ታጣቂዎች ሲደርስበት ዝምታን የመረጠው ኦፌኮ ዛሬ ላይ ተነስቶም ዜጎች በመንግስት የጸጥታ ኃይሎች ተገደሉ ለማለትም የሞራል ብቃት የለውም ሲሉ በድሮኖች የታጀበው የጸረ ኦነግ ሸኔ ዘመቻ ግቡን መምታቱን አቶ ኃይሉ ተናግረዋል።
ሰው አልባ አውሮፕላኖች ወይም ድሮኖች ሁሌም ፍጹማዊ ወይም ትክክለኛ ባይባሉም ከሰሜን ኢትዮጵያ አንስቶ በኦሮሚያ ክልል የተለያዩ አካባቢዎች ወታደራዊ ዘመቻ ላይ የዋሉትም ድሮኖች የጠላትም አካባቢዎችን ከማሰስ አንስቶ ድባቅ ማድረጋቸው የአደባባይ ምስጢርም ሆኗል። ለህብር ራዲዮም ለተጠናቀረው ታምሩ ገዳነኝ ቸርን ሰንብት።